አቦል ዜና ሰኔ 15 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የወለጋው ጭፍጨፋ ዓለም አቀፍ ውግዘት እየደረሰበት ነው። የአያት ሪል ስቴት ቤት ገዢዎች ለእንግልት ተዳረግን አሉ። ድንገት በተከሰተ የመሬት መንቀጥቀጥ ቢያንስ የ280 ሰዎች ሕይወት ማለፉ ተገለጸ። የወለጋው ጭፍጨፋ ዓለም አቀፍ ውግዘት እየደረሰበት ነው። በኦሮሚያ ክልል በምዕራብ ወለጋ ጊምቢ ወረዳ ሰኔ 11 ቀን 2014 ዓ.ም የተፈጸመው የንጹሐን ዜጎች ጭፍጨፋ በሀገር ውስጥና በውጪ ውግዘት እየደረሰበት ነው። የአሜሪካ የውጭ ጉዳይ መስሪያ ቤትና የኢራን የውጭ ጉዳይ ሚኒስቴር ድርጊቱ እንዳሳሰባቸው ገልጸዋል። በአገር ቤት የሚንቀሳቀሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮና የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥቃቱን አስጊ ብለውታል። የተፎካካሪ ፖለቲካ ፓርቲዎች በበኩላቸው ድርጊቱን አውግዘው መግለጫ አውጥተዋል። በኦሮሚያ ክልል በአማራ ማህበረሰብ ላይ የደረሰው አሳዛኝ ጥቃት በእጅጉ ያሳስበናል ሲል የጀመረው የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ መግለጫ ለተጎጂ ቤተሰቦች መጽናናትን ተመኝቷል። ኢትዮጵያውያን ወደ ሰላም እንዲመጡ እንደግፋለን ያሉት ቃል አቀባዩ የሰብአዊ መብት ጥቃት እንዲፈጸም ያደረጉ ተጠያቂ ሊሆኑ እንደሚገባ በመጠየቅ ነው መግለጫቸውን የቋጩት። የምዕራብ ወለጋውን ጥቃት በተመለከተ መግለጫ ካወጡ አገሮች አንዷ የሆነችው ኢራን በበኩሏ በኢትዮጵያ የደረሰውን የሽብር ጥቃት እናወግዛለን በማለት በውጭ ጉዳይ ሚኒስቴር ቃል አቀባዩ ሳኢድ ኻቲብዛዴ በኩል መግለጫ አውጥተዋል። በምዕራብ ኦሮሚያ በመቶዎች የሚቆጠሩ ንጹሐን ዜጎች መገደላቸው እንዳሳዘናቸው የገለጹት ቃል አቀባዩ ኢራን ድርጊቱን አጥብቃ ታወግዛለች ማለታቸው በሀገሪቱ የዜና ምንጮች በሰፊው ተዘግቧል። ከዚህ ቀደም በኢትዮጵያ በሚፈጠሩ ጥቃቶችና ግጭቶች ቀድመው መግለጫ ሲያወጡ የቆዩት ሂውማን ራይትስ ዎችና አምነስቲ ኢንተርናሽናልን የመሳሰሉ የሰብአዊ መብት ተቋማት እስካሁን ያሉት ነገር የለም። ይሁን እንጂ የሀገር ውስጥ የሰብአዊ መብት ድርጅቶች ግን አሳሳቢ ሲሉ መግለጫ አውጥተዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች አማካኝነት በንጹሐን ላይ እየተፈጸሙ ያሉ ጥቃቶችን በቅርበት እንደሚከታተል በመግለጫው ይፋ አድርጓል። የኢትዮጵያ ሰብአዊ መብቶች ጉባኤ በበኩሉ በምዕራብ ወለጋ በሰፊው የሚንቀሳቀሰው የኦነግ ሸኔ ቡድን በርካታ ንጹሐንን መግደሉን እንዳረጋገጠ ተናግሯል። ኢሰመኮ በመግለጫው ከወለጋ ጊምቢ ባለፈ በቤኒሻንጉል ጉሙዝ ክልል ሚዥንጋ ወረዳ ተጨማሪ የጸጥታ ኃይል ካልተሰማራ በስተቀር ጥቃቱ እንደሚባባስ ነው የገለጸው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እስከ ማክሰኞ ድረስ የ400 ሰዎች ሞት መረጃ እንደደረሳቸው በማመልከት በድርጊቱ እንዳዘኑ የሚጠቁም መግለጫ አውጥተዋል። ሰው ሰውን ለመግደል ቀርቶ ራሱንም ለመግደል መብት አልተሰጠውም። ሞት ትክክል የሚሆነው ሰውን የፈጠረው አላህ ፍጥሩን ሲወስድ ብቻ ነው በማለት የተፈጸመው የግፍ ግድያ ያሳዘናቸው መሆኑን የገለጹት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ንጹሐንን በተደበቁበት መስጂድ መጨፍጨፍ ጉዳዩን ከባድ እንደሚያደርገው አስታውቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለን ትላንት በጽህፈት ቤታቸው እንዳነጋገሩ የገለጹት የሀገሪቱ ርዕሰ ብሔር ሳህለወርቅ ዘውዴ ከሰሞኑ የተፈጸመውን ድርጊት በጽኑ አወግዛለሁ ሲሉ አመሻሽ ላይ በፕሬዝዳንት ጽህፈት ቤት ይፋዊ የፌስቡክ ገጽ ላይ መግለጫ አውጥተዋል። በሌላም በኩል የተለያዩ የተፎካካሪ ፓርቲዎች ድርጊቱን አውግዘው ተከታታይ መግለጫዎችን በማውጣት ላይ ይገኛሉ። የአያት ሪል ስቴት ቤት ገዢዎች ለእንግልት ተዳረግን አሉ። አያት ሪል ስቴት አክሲዮን ማህበር በገባው ውል መሰረት ተገቢውን መሰረተ ልማት ሊያሟላልን ባለመቻሉ ለከፍተኛ እንግልትና ለአላስፈላጊ ወጪ ዳርጎናል ሲሉ በካዛንቺስ አካባቢ ብሎክ 125 ነዋሪዎች ቅሬታቸውን ገለጹ። ይህ ህንፃ ከ16 ዓመት በፊት ተሰርቶ ሙሉ ለሙሉ ሳያልቅ ለነዋሪዎቹ የተሸጠ ሲሆን በአሁኑ ሰዓት በርካታ ችግሮች እንዳሉበትና ነዋሪዎቹ ለከፍተኛ እንግልት እንደተዳረጉ በመግለጽ ያሉትን ችግሮች ለጋዜጠኞች አስጎብኝተዋል። ነዋሪዎቹ እንደሚሉት ከሆነ ህንፃውን ገዝተው ቢረከቡም ህንፃው ላይ መሟላት የነበረባቸው በውሉ የተመለከቱ ነገሮች ሊሟሉ አልቻሉም። የገጠሟቸው ችግሮች እንዲፈቱ በተደጋጋሚ ወደ አያት ሪል ስቴት አክሲዮን ማህበር ቢመላለሱም ከተስፋ በስተቀር ሁነኛ መፍትሄ አላገኘንም ብለዋል። ነዋሪዎቹ ቤታቸውን ከተረከቡና መኖር ከጀመሩ ከ8 እስከ 16 ዓመታትን ማስቆጠራቸውን አስታውሰው ትልቁ የህንፃው ችግር ሊፍት ያልተገጠመለት መሆኑ ነው ብለዋል። በተጨማሪ መብራትና ውሃ ባለመሟላቱ መቸገራቸውን ገልጸው ከፍተኛ ወጪ በግል በማውጣት የኤሌክትሪክ ኃይል በየቤታቸው ለማስገባት መገደዳቸውን ጠቅሰዋል። በአሁኑ ሰዓት የመጠጥ ውሃ የሚጠቀሙት በጋራ መሆኑንና የክፍያ ተመኑን በድርጅት ሂሳብ የተሰላ በመሆኑ ለከፍተኛ ወጪ መዳረጋቸውንና አሁን ድረስ ችግሩ እንዳልተቀረፈ አስረድተዋል። ነዋሪዎቹ ቤቱን ሲረከቡ ውላቸው ላይ የነበረው ሊፍት፣ መብራትና ውሃን ጨምሮ ከነ ተጠባባቂ ጄኔሬተሩ በአንድ ዓመት ከ6 ወር ውስጥ ሰርተው እንደሚያስረክቡን ውል ቢፈጽሙም እስካሁን ምንም የሰሩልን ነገር የለም። በየጊዜው ቢሮአቸው ብንመላለስም ላለፉት 16 ዓመታት መፍትሄ ማግኘት አልቻልም ሲሉ አስረድተዋል።
በህንፃው ላይ ያለን አቅመ ደካማ ሰዎች እየተሰቃየን እንገኛለን። ሊፍቱ የተደፈነበት ኮምፖርሳቶ ዝናብ ስለመታው በስብሶ ለልጆቻችን ትልቅ ስጋት ሆኖብናል ብለዋል። የህንፃውም ግንባታ ደረጃውን የጠበቀ ባለመሆኑ በጥቂት ዓመታት ውስጥ ተሰነጣጥቆ ፍሳሽ ከማፍሰሱ የተነሳ አንድ ቀን ይፈርሳል በሚል ስጋት ላይ ጥሎናልና ድርጅቱ ትኩረት እንዲሰጠንና የገባልን ውል እንዲፈጽምልን እንጠይቃለን ብለዋል። ድንገት በተከሰተ የመሬት መንቀጥቀጥ ቢያንስ የ280 ሰዎች ህይወት ማለፉ ተገለጸ። በአፍጋኒስታን በከባድ የመሬት መንቀጥቀጥ አደጋ ቢያንስ የ280 ሰዎች ህይወት ሲያልፍ በርካቶች ደግሞ ክፉኛ መቁሰላቸውን በሀገሪቱ ውስጥ የሚገኙ የመገናኛ ብዙሃን ዘግበዋል። አደጋውን ተከትሎ በተጋሩ ምስሎች ላይ እንደተስተዋለው በምስራቅ ፓኪስታን ግዛት የመሬት መደርመስ መድረሱን ተከትሎ በርካታ መኖሪያ ቤቶች ከጥቅም ውጭ ሆነዋል። ሄሊኮፕተሮች ተጎጂዎችን ከአደጋው ስፍራ ወደ ሆስፒታል ሲያመላልሱ ቆይተዋል። ባክታር የተሰኘ የዜና አገልግሎት በበኩሉ የሟቾች ቁጥር ሊጨምር እንደሚችል የዘገበ ሲሆን ከ600 በላይ ሰዎች በአደጋው ቆስለዋል ብሏል። የመሬት መንቀጥቀጡ የተከሰተው ከደቡብ ምስራቅ ኮስ ከተማ 44 ኪሎ ሜትር ርቀት ላይ በትላንትናው ዕለት ነበር። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።